አደረሱት።
እንኳን አብሮ እንኳን አብሮ
ድምፅ።
እስቲ ያው የ social media ችን ቤተሰቦች ሁሉ ያውቁታል። እንግዲህ ያኔ የነበሩበትን ሁኔታ ለቤተሰቦቻችን በደንብ አድርጎ ሲያብራሩ ነበር። አሁን ደግሞ ዛሬ ቤቱን ጨርሰን እንግዲህ በማስመረቅ ላይ ነን። መጀመሪያ ስሞትን ከዛ በኋላ ደግሞ ምን እንደተሰማዎት በደንብ ይንገሩ።
እኔ አሁን ምን ነው የምናገረው ነገር እኮ ምንም ጠፍቶብኛል እኮ፣ ጭራሽ ምንም የማውቀው ነገር የለም እኮ። እኔ እግዚአብሔር እናንተ ይስጣችሁ፣ መድኃኒዓለም ይስጣት፣ እግዚአብሔር ይስጣት፣ እመቤቴ ትስጣት።
ድምፆትን ከፍ አሜን።
እግዚአብሔር እሷ እያወጣችሁ እግዚአብሔር ያምላላት፣ መድኃኒዓለም ያምላላት። እውነት እናንተ እንደሰበሰባችሁ ተሰበሰቡ፣ እግዚአብሔር ይሰበሰባችሁ፣ መድኃኒዓለም ይሰበሰባችሁ። እውነት ቅዱስ ዮሐንስ እሱ ይሰበሰባችሁ። ሰው አታጡ እናንተ። እግዚአብሔር ይስጥልኝ። ከኔ በላይ እግዚአብሔር ይመርቃችሁ እናንተ።
ያው ይህን ቤት እንድንሰራ ድጋፍ ያደረጉልን ሶስት እህቶች አሉ። እነሱ ናቸው በደንብ አድርገው አስተባብረው ድጋፍ ያደረጉት፣ የገንዘብ ድጋፍ እና ኑኑ አይዲ እና ገኒ ወይም የተቸገሩት ይባላል የ social media። እስቲ በደንብ ይመርቋቸው። ለእርሶ ቤት መሳካት በደንብ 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 ድጋፍ ያደረጉት እነሱ ናቸው እና ማህበራችንን በደንብ የሚደግፉ እህቶቻችን ናቸው። እስቲ በደንብ ይመርቋቸው።
እኔ ምን ብዬ ልመረቃቸው? እንግዲህ ምን ላርጋቸው ግን? እኔ እውነት ምንም የሚያደርገው ነገር አቅም በላይ ሆነብኝ እኮ ነው። ከኔ በላይ ላይ ያለው አይመርቅም፣ ይመረቃል። እኔም እግዚአብሔር ስጣቸው እያልኩ እኮ ነው። እግዚአብሔር ስጣት፣ መድኃኒዓለም ይስጣት።
አሜን።
አዎ፣ እግዚአብሔር ይስጣችሁ። እኔ ያሰበው እግዚአብሔር ያስባችሁ። እውነት መድኃኒዓለም ያስባችሁ።
አሜን።
አቦ የስላሴ ያስባችሁ።
አሜን።
አዎ፣ ምንም እንግዲህ ቅዱስ ገብርኤል እሱ ያስባችሁ። እኔን አስቦ እንደዚህ ሁሉ ነገር አሞልቶ እንዲያደረጉ እግዚአብሔር ሙሉ ያረጋችሁ።
አሜን።
መድኃኒዓለም ሙሉ ያረጋችሁ። ስላሴ ሙሉ ያረጋችሁ።
አሜን።
ቅዱስ ገብርኤል ሙሉ ያረጋችሁ።
አሜን። አሜን። አሜን።
እግዚአብሔር ይስጣት። መድኃኒዓለም እናንተም ሁሉን እግዚአብሔር ይስጣችሁ።
አሜን።
እግዚአብሔር እናንተ ከኔ በላይ መድኃኒዓለም ያሙላላችሁ።
አሜን።
አሜን። እሱ ያስባችሁ።
አሜን።
እውነት ከእግዚአብሔር በላይ እናንተ መጠለያ ሆናችሁ መጠለያ ሆኑ። እውነት እግዚአብሔር ይስጣችሁ።
አሜን። አሜን።
መድኃኒዓለም ይስጣችሁ። ከኔ በላይ እሱ አባቴ ጎንበስ ብሎ የሚያዩ እሱ ይመርቃል።
አሜን።
አሜን። ጉልበታቸው ድካማቸው እሱ እግዚአብሔር እናንተ እንደሱ ይመርቁ። ከኔ በላይ እግዚአብሔር እናንተ ይመርቃል።
እሺ ያጫውቱን ስለነበረው ነገር፣ ከዚህ በፊት ስለነበረው አሁን ስላለው ነገር የተወሰነ ነገር በሉ።
አይታሜ ምንም ብዬ ልወራ፣ ምንም ብዬ ልናገር፣ ምን ብዬ ልናገር? መናገርም አንደበቴን ይይዘኛል እኮ ታሜ፣ ምን ብዬ ላውራ እኔ?
የነበረው ጭንቀት፣ አሁን ደግሞ ያለው ደስታ እ?
እኔ እኮ አሁን ደስታዬ ነው እኮ፣ የመጀመሪያ አዘኔን ጨርሼ እናንተ ላይ ደስታዬን የተቀበልኩ እኮ። ደስታዬ እናንተ ነው ደስታ አረጋችሁ፣ እሷም ደስታ አረገች። እግዚአብሔር ይስጣት። እውነት እኔ እንደ እሷ እንግዲህ ታሜ እኔ እንጃ፣ እኔ እንጃ።
ትዕግስት ጫካም ብዙ አስተዋጽኦ አድርጋለች። እሷም ጎበዝ ጀግና እህታችን ናት። የዚህ ቀበሌውን ነገር ማዘጋጃውን ነገር ብዙ ነገር የተሯሯጠችው እሷ ናት።
እሷ ናት።
አዎ፣ እሷንም አመስግኛል።
አዎ፣ እሺ፣ እግዚአብሔር ይስጣት፣ መድኃኒዓለም ይስጣት።
እንግዲህ ከዚህ በተረፈ እንግዲህ በጸሎት ያስቧቸው፣ ያሰቡት እንዲሳካ የጎደለው እንዲሞላላቸው እንዲጸልዩላቸው ይፈልጋሉ። እንግዲህ በጸሎት ያስቧቸው እምዬ።
እሺ፣ እሺ። ዘነበች አሽከራ ነው።
ምንድን ነው ያጋጠመሽ?
እኔ ሰው ቤት ነው ነበርኩ። 30 ዓመት ይሆናል። ሰው ቤት ተጠግቼ ስኖር ባለቤቷ የመንግስት ቤት ነበረ። መንግስት ቤት ለቃ ስትሄድ እኔን ውጭ አላለችም። ቀበሎቹ ማለት መዘጋጃ ነው አውጥቶ ጣለኝ። ለዛ ምንም የሌለኝም ለዛ ሰው በረንዳ ነው ያለው። ከዛ መዘጋጆቹን ሲያለቅስ መዘጋጃ እዚህ ጋር ሰርተሽ እርዳታ ቢሆን ለምነሽ እዚህ ኑሪ ብለውኝ ቦታው ሰጡኝ። እና ማግባት የለም፣ የሰው በረንዳ ላይ ነው ያለውኝ፣ እርዱኝ።
ማንም የለኝም። አራት ልጆች ይዤ ነው ያለው። ምንም የለኝም። እናም እንዴት አለ አድርግ ግራ ገብቶኝ ነው ወደ እናንተ ጋር ነው ጮኩ። ማንም የለም።
እሺ እንግዲህ ያለሽበትን አይተው የኢትዮጵያ ሕዝብ የሚያደርጉትን ያደርጋሉ፣ ይረዱሻል። እኛም በተስፋ የአቅማችን እናደርጋለን። ኢትዮጵያዊነት የበጎ አድራጎት ማህበር ምን እንዲያደርግልሽ ነው በይበልጥ የምትፈልጊው?
እኔ በቃ እችን ሰርቶ እንዲሰሩልኝ፣ እኔ ምግብ ባስገቡልኝ፣ በቃ እኔም ልግባለኝ እች ይስሩልኝ ብዬ ነው በቃ ማግባት ነው የምፈልገው። እኔ ሌላ ምንም አይደለም። ልጆቼ መሰብሰባ የኔ መሰብሰባ ጅብ ይበለኛል። እኔ ጅብ ውስጥ ነው ያለው። ዝናቡ ፀሐዩ እየተፈራረቀብኝ ነው።
አይዞሽ፣ አታልቅሽ፣ እግዚአብሔር አለ።
ምንም የለኝም። እኔ ምንም የለኝም። እናቴ አባቴ የለኝም። እዚህ ጎኔ ላይ ማንም የለኝም። ባዳ ብቻ ነው ያለኝ። ማንም የለም።
አይዞሽ በቃ።
መረዳዳት ቢኖር ሁሉም ቢተባበር፣ ሰው ለሰው ቢፋቀር ሁሉም ቢተባበር የት ይደረስ ነበር? ቢጥር ቢጥር የት ይደረስ ነበር?
ሁሉም ቢፈቃቀር በመልካም መንፈሱ፣
ክፋት፣ ምቀኝነት የትም በደረሱ፣
መጠፋፋት ቢቀር በተንኮል በሐሜት፣
ሁሉም ቢደጋገፍ በእውነተኛ ስሜት፣ ሰው በሰው ባይገባ ባያጋጭም ነገር፣ ሁሉም ቀና ቢያስብ ሁሉም ቢተባበር፣ ማን ኧረ ማን ይደርስብን ነበር?